ወርቅ በደስታ ቀናችን የምናጌጥበት፣ በክፉ ቀን ደግሞ ሸጠን ከችግራችን የምንላቀቅበት ትልቅ ሀብታችን ነው። በዛሬ የገበያ ዳሰሳችን ይዘንላችሁ የመጣነው ፒያሳ አካባቢ በሚገኝ አንድ ወርቅ ቤት ተገኝተን የወርቅ ዋጋና ጥራት ምን ይመስላል የሚለውን የምናሳያችሁ ይሆናል። አብራችን ቆዩ። ሰላም፣ እንዴት ነህ?
ሰላም፣ እንደምን አላችሁ?
የት ነው የምንገኘው?
በአሁኑ ሰዓት የምትገኙት ፒያሳ በሻሽ ጎልድ ላይ ነው የምትገኙት።
Okay፣ እንግዲህ የዛሬ የመጣነው እናንተ ጋር ወርቅ ምን አይነት ወርቅ እንዳላችሁ፣ የወርቅ ዋጋ ምን እንደሚመስል እና የወርቅ አይነቶችን ለማሳየት ነው ለተመልካችን የመጣነው። እና ምን አይነት ወርቅ አላችሁ?
የወርቅ ያለው ያው 21 አለ፣ የውጭ 21ዎች አሉ፣ 18 አለ። በተለምዶ የሀገር ውስጥ የምንለው 14 ካራንት አለን። ዛሬ ባለው ዋጋ 21 ካራንት የውጭ 21 11 ሺህ ብር እየሸጥን ነው። የጋብቻ 9500 ብር እየሸጥን ነው። 18ቱን 8000 ብር እየሸጥን ነው። 14 ካራንት 4500 ብር ነው የምንሸጠው።
Okay። እነዚህ double ኦቹ ስንት ነው የሚሆኑት? አሁን ለምሳሌ እነዚህ
ለምሳሌ እዚህ ጋር ያሉት አራት ማዕዘኖችም አሉ፣ normal ኦችም አሉ። በእነሱ አንዱን ግራም 8500 እስከ 9000 ድረስ ባለው እየሸጥን ነው። Normal ልሙጦቹን 8000፣ 8500 ድረስ ባለው ይሸጣል። የአንገቶች
ምንድን ነው መካከል ላይ ያላቸው ፈርጡ? ነጭ ወርቅ ነው ወይስ ብር ነው ወይስ?
እነዚህ በፈርጦች ናቸው። Extra ተብሎ በተለምዶ extra በሚታወቁት እነዚህ ልሙጦቹ normal ጋብቻ ነው የሚባሉት። ከዚህኛው ዋጋ ቢያንስ የ1000 ብር አካባቢ ምናምን በግራም ለውጥ አላቸው ማለት ነው።
አንድ ለአንድ ሰው አሁን ይሄኛው ስንት ብር ይሆናል?
ቢያንስ ከ3 ግራም ተኩል እስከ 4 ግራም ከ70 ድረስ ባለው አለ። ዛሬ ያልገቡ አሉ፣ ሰሞኑ የሚገቡ አሉ። ባለ አራት ማዕዘን ሆኖ ሌላ ለየት ያሉ ቀለበቶችም አሉ፣ ሰሞኑን ይመጣሉ። እነሱም በግራም እስከ ከ10 ሺህ እስከ 9500 ድረስ የሚሸጡ extra ቆንጆ የሚያምሩ ቀለበቶች አሉ።
Okay፣ በጣም አሪፍ። እነዚህኞቹ ደግሞ ሁልጊዜ የድሮ የሚባሉት እነዚህ ክቦቹ የጋብቻ ቀለበቶች አሉና እነዚህ ዋጋቸው ምንድነው? በስንት ካራት፣ ስንት ካራት ናቸው?
በእነዚህ 18 ካራንትም አለው፣ 21 ካራንትም አለው። በእነዚህ ያው ብዙ ጊዜ በቤተ ክርስቲያን ምናምን ለሚጋቡ ሰዎች ወይም ደግሞ single አንድ ለሚፈልጉ ሰዎች በልሙጡም አለ። ልሙጥ ተደራራቢ ከልሙጥ ጋብቻና ልሙጥ promise ኦች አሉ። በእነሱ ሲሆን 8000፣ 8500 ድረስ ባለው ይሸጣል።
በግራም ነው?
በግራም ነው።
በግራም፣ okay።
በእነሱም እስከ 3 ግራም ተኩል፣ 4 ግራም ድረስ፣ ሁለቱ አንድ ላይ ሲሆን 4 ግራም፣ promise ኡና ሁለት ጋብቻ ተደራራቢ ሲሆን ወደ 6 ግራም አካባቢ ይሆናል።
Okay፣ በጣም አሪፍ። እስኪ ደግሞ የአንገት የሚባሉትን አሳይ።
ለምሳሌ እዚህ ጋር ካሉት አንገቶች ሁሉም የውጭ 21 ካራንት ባህሪ ናቸው። በእነዚህ ከ11 ሺህ እስከ 12 ሺህ ድረስ ባሉት የሚሸጡ ናቸው።
አሁን እነዚህ የምንድን ነው ይሄኛው?
እነሱ የውጭ 21 ካራንት ባህሪኖች ናቸው።
አንድ ካራት ባህሬን ነው ወይስ?
አይ፣ ባህሪን አንደኛ 21 የሚባሉት እነሱ ናቸው።
Okay፣ እና በግራም ስንት ብር ይሆናል?
እነሱ በግራም ከ11 ሺህ እስከ 12 ሺህ ድረስ ባለው ይሸጣል።
Okay፣ ትንሽ አሁን የአሁኑ የወርቅ ገበያ ትንሽ እየጨመረ የመጣበት ደረጃ ላይ ነው ያለው አይደል?
አሁን በዶላር ብዙ ጊዜ ከሌላ ስራ እንደውም እኛ ከዶላር ጋር የተያዘ ቢሆንም ይህን ያህል ጭማሪ ያደረገው ነገር የለም። ግን በአንጻሩነት ግን የተወሰነ ጭማሪ ይኖረዋል።
Okay፣ በጣም አሪፍ። ይሄኛው ደግሞ በጣም ያምራል። ልብ ቅርጽ ነው። በጣም የሚያምር ወርቅ ነው። እንትኑም ሰንሰለቱም ትንሽ ወፈር ያለ ነው።
አዎ፣ ሌላም ከውጭም አሉ። ሌላም የሚፈልጉት አይነት እቃ አለ። በእነዚህም የውጭ 21ዎች ናቸው። እነዚህ እንዳለ የምታያቸው ሁሉም የውጭ 21 ካራንቶች ናቸው።
የሁሉም
በእነዚህ ከ11 ሺህ እስከ 12 ድረስ ባለው የሚሸጡ ናቸው።
Okay፣ በጣም አሪፍ። ሌላስ ከፍ ከፍ ያሉ ውጭ ላይ ያሉ ይታዩኛል እና ለ occasion ለፕሮግራም ምናምን የሚለበሱ።
አዎ፣ ሰው በአሁኑ ሰዓት ያው ብር እንትን ይላል ስለሚል ገዝቶ የሚያስቀምጥ ሰው አለ። ለፕሮግራም የሚጠቀሙ ሰዎች አሉ። የውጭ 21ዎች ናቸው። እነሱም ከ11 ሺህ እስከ 12 ድረስ ባለው ነው የሚሸጡት።
Okay፣ የውጮቹ ናቸው።
ይቻላል። እነዚህ የጆሮም አሉ፣ ቀለበት አለ፣ bracelet አለ። የሚፈልጉት እቃ መጥተው መውሰድ ይችላሉ።
እዚህ ጋር ደግሞ ለእናቶችም አሁን ለወጣቶችም የሚሆን እዚህ ጋር ለእጅ ለ normal ጊዜ የሚለበሱ አሉና እነዚህ ስንት ካራንት ናቸው?
እነዚህም የውጭ 21 ካራንትም አለ፣ 18ም አለ። 18ቱ 9 ሺህ ብር ነው። በእነዚህ በ normal ቀለበቶች ሲሆን እስከ 11 ሺህ፣ 10,500 ድረስ ይሸጣሉ።
እዚህ ጋር ደግሞ የመስቀል ለኦርቶዶክስ እምነት ተከታዮች የሚሆን ለክርስቲያኖች የሚሆን መስቀል ያለው አለና ይሄስ ስንት ይባላል?
እነዚህም የውጭ 21 ካራንቶች ናቸው። የውጭ 21 ካራንት ነው የኛው፣ ግራሙ 12,000 ብር ድረስ ይሸጣል።
Okay፣ በጣም አሪፍ። ያኛውስ የምንድን ነው የሚባለው? ሳንቲም መሰለኝ I think፣ የምን ሳንቲም እንደሆነ።
እንትኖች ናቸው። ሰርሊን ዲዛይን ነው የሚባለው። የባህሬን የውጭ አንደኛ 21 ነው። እሱም ግራሙ እስከ 12 ሺህ ድረስ ይሸጣል።
በአንድ በግራም 12 ሺህ ማለት ነው።
12 ሺህ ብር ይሸጣል።
Okay፣ በጣም አሪፍ። እንግዲህ ብዙዎቹ ውጭ ያሉ ሰዎች ነው የሚከታተሉኝ። እኔ አብዛኞቹ ከአረብ ሀገር ያሉ ናቸው እና ይዘው ቢመጡ፣ ይዘው መጥተው ትገዛላችሁ? ይዘው የሚመጡ ሰዎች ካሉ?
አዎ፣ ይዘው ቢመጡም እንገዛዋለን። ያው ደረሰኝ ካለው እንትኑ ደረሰኝ ያለውን እቃ እንገዛለን። Normal ደግሞ የ family እቃ ሲሆንም እንገዛዋለን። ሲመጡ በተሻለ ስናየው ባለው ዋጋ በሰዓቱ rate የሚባል አለ፣ በሱ ዋጋ እንገዛለን።
Okay፣ ደረሰኝ መኖር አለበት የግዴታ ይዘው ሲመጡ?
አይ፣ ግዴታ ይሄን ያህል እንትን በደረሰኝ መኖር የለበትም። አንዳንዴ የሆነ የሚያጠራጥር እቃ ሲሆን የሌባ እቃ የሆነ ነገር የሚሉት ነገር አለ። እዛ ነገር ከሆነ እንጂ ማንኛውም ወርቅ ቢሆን ብርም ቢሆን ወርቅ እንገዛለን።
Okay፣ በጣም አሪፍ፣ እናመሰግናለን። እስኪ ወርቅ ላይ ሲገዙ አሁን ለሚገዙ ሰዎች ምንድን ነው ቢያውቁ ብለህ የምትመክራቸው ምክር? አሁን ወርቅ ገዝተው ለማያውቁ ሰዎች ምንድን ነው ማየት ያለባቸው እንዳይጭበረበሩ ወይ ደግሞ ማየት ያለባቸው ነገር ካለ?
ብዙ ጊዜ ያው እንደዚህ በወርቅ ቤት ገብቶ ሲገዙ አስፈትሾም ቢገዙ፣ ብቻ ወርቅ ቤት ብዙ ጊዜ ያው በእምነት ነው። ብዙ ይሄን ያህል ያጭበረብራል በስም ካልሆነ ብዙ ያጭበረብራል የሚል እንትን የለኝም። ግን በበለጠ ደግሞ እንደዚህ የምታውቂው ቦታ ላይ ሻል ያለ ቦታ ገብቶ መግዛቱ የተሻለ ነው። ከገዙ በኋላ ደግሞ አስፈትሾ መግዛቱም ደግሞ የተሻለ። ለምሳሌ እኛ ጋር ለሚወስዱት እቃ ዋስትና አለ። ከዋስትና ውጭ ደግሞ ደስ ያለ ቦታ ላይ ሳይከፍሉ ወስዶ አስፈትሾ አስመዝኖ ደስ ያለችውን ቦታ ላይ እንትን ማድረግ ይችላሉ።
Okay፣ በጣም አሪፍ። እሺ፣ ስለሰጠህን መረጃ በጣም ነው የምናመሰግነው። እግዚአብሔር ይስጥልን።
እኔም አመሰግናለሁ።
እሺ ተመልካቾች፣ አሁን ላይ ያለው የወርቅ ገበያ ይሄን ይመስላል፣ ያያችሁት ይመስላል ማለት ነው። ወርቅ ካላችሁ ከተቸገራችሁ መጥታችሁ መሸጥ ከፈለጋችሁ ስልካቸውን ከታች አደርግላችኋለሁ። ደውላችሁ ጠይቃችሁ መሸጥ ትችላላችሁ ማለት ነው። መግዛትም ከፈለጋችሁ ለ gift ለቤተሰቦቻችሁ gift መስጠት ከፈለጋችሁ ለራሳችሁም መጥታችሁ መግዛት ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።